السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ አወል and ሳራ YouTube channel ጓደኞቻችንና ተከታታዮች እንዴት ናችሁ? ሰላም ናችሁ? እና ያው ወደ 01 ማለት ነው ታላወቃችሁት ሊሞ ትውልድ ሀገሬ ዛሬ ልጅ ቢያንስ እስከ 12 ዓመት ያደግኩባት መንደር አለ። ያው ትምህርት ቤት ጉብኝት ከታች ይጀምራል። ሊሞም ልጆች ካላችሁ እስኪ ዛሬ በቃ ሊሞ ላሳያችሁ ነውና እስከ መጨረሻው አብራችሁን ቆዩ። ዛሬ በቃ ልሄድ ነውና ወደዛ በቃ ትምህርት ቤቱንም ምኑንም ሀገሩ እንዴት እንደሆነ ምናምን ቀርጬ ያሳያችኋለሁ። እንግዲህ ተወልጄ ያደግኩበትም ቦታ እስከ 12 ዓመት ምናምን ያደግኩበትን እንግዲህ ማየት ለፈለጋችሁ እስኪ እስከ መጨረሻው አብራችሁን ቆዩ። ዛሬ ያሳያችኋለሁ። ማወቅም ለፈለጋችሁ ማየትም ለፈለጋችሁ አብራችሁን ቆዩ። መብራት ምናምን ባይኖራትም እንግዲህ አረንጓዴዋ ራሱ መብራትም ሁሉም ነገሯ ነው። በቃ አንድ 8 ዓመት አንድ 7 ዓመት ሊሆነኝ ነው መሰል ያው ሳዑዲ ከመሄዴም በፊት ያው ወደ ሊሞ ብቅ ብዬ አላውቅም። በነገራችን ላይ የእኛ ሰፈር ፈርሷል፣ አሁን የለም። ምክንያቱም ሁሉም ወደ ታች ወረዱ፣ ወደ ከተማ ብዙዎቹ ገብተዋልና ያው እዛ ቦታ ላይ የሉም። ግን ዛሬ ከአንድ ወንድሜ ጋር እስኪ ሄደን ጉብኝት ለማድረግ ወስነናልና እስከ መጨረሻው አብራችሁን ቆዩ። እንግዲህ መሄድ አልፈለግኩም ነበር፣ ምክንያቱም መጥፎ ትዝታ ስላለኝ እዛ ቦታ ላይ እዛ ቦታ መሄድ አልፈለግኩም ነበርና ያው አንድ ወንድሜ ያለና እንድሄድ አስገድዶኛልና ዛሬ ዘመዶች ስላሉ እነዛ በቃ ሰላም እንላል ምናምን ብሎ ብዙ አጋጣሚ እናንተንም አስጎበኛችኋለሁ። የሊሞ ልጆች በቃ እጃችሁን አውጣ ሊሞ አባራጆ ምናምን ምስረታ በዛ ያላችሁ በቃ በዛ ውስጥ ገጠር ያላችሁ ልጆች እጃችሁን አውጡ። ማየት ለፈለጋችሁ ሁሉንም አሳያችኋለሁ። የኔንም ተወልጄ ያደግኩበትን ቦታ ማየት ለፈለጋችሁ በዛው ስለምሄድ ቀረጽ ቀረጽ አድርጌ በቀላሉ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። መንገዱ ግን እርዘም ይላል። ከ1 ሰዓት እስከ 2 ሰዓት የሚፈጅ መንገድ አለ፣ የእግር መንገድ ማለት ነው። ድሮ ላይ ባጃጅ ይገባ ነበር። ድሮ ላይ ባጃጅ ወይም መኪና ይገባ ነበር እና አሁን ላይ ጎርፍ መንገዱን ቆርጦት ምንም ባጃጅም ሆነ መኪና መግባት ስለማይችል ያው በእግሬ ነው። ያው እንግዲህ ከኔ ጋር ትውላላችሁ ማለት ነው። ሀገሩን አሳያችኋለሁ መንገዱ እንዴት እንደሆነ ፀሐይ ምናምን። እንግዲህ ክረምት ነው በእርግጥ ያው አሁን ፀሐይ አይኖርም ብዙም፣ ግን ክረምትም ቢሆን እርግጠኛ ነኝ ፀሐይ ይኖራል። መንገዱ ራሱ አድካሚ ነው። ዛሬ በቃ ልጓዝ ቆርጫለሁ። እስኪ ያው የየመን መንገድ በሉት መንገዱን ጥሩ ሁኔታ እንዴት እንደሆነ ምናምን እንግዲህ ያው እኔም ትዝታ ነው መጥፎ የሚሆን ጥሩም እንግዲህ ያው እዛ ቦታ ላይ ብዙ ትዝታ ልጅ እንደነበርኩኝ ቢያንስ እዛ ቦታ ብዙ ኖሬበታለሁና ማየት ለፈለጋችሁ እንግዲህ ተወልጄ ያደግኩበትን ቦታ ወይም ደግሞ ከአንድ እስከ አምስት ነው እስከ አራት እስከ አምስት የተማርኩበትን ማለት ነው። ከዛ በላይ እንኳ ኦርኬሳን የተማርኩት እና ከአንድ እስከ አምስት የተማርኩበትን እንግዲህ አሳያችኋለሁ ዛሬ እስከ መጨረሻው አብራችሁን ቆዩ። እንግዲህ አሁን ወንድሜ ልጥራውና መንገድ እንጀምራለን እና መንገዱ አድካሚ ስለሆነ ሁሉንም ቀርጬ አሳያችኋለሁ ማለት ነው። የሀገሩን ሁኔታ እንዴት እንደሆነ እንዴት እንደነበረ እነግራችኋለሁ። እስከ መጨረሻው አብራችሁ ቆዩ። ያው እንግዲህ ጉዞ ላይ ነን አሁን እየተጓዝን ነውና መንገድ ላይ ነው ያለ ነው። እሺ ጓደኞች እንግዲህ ያው ጭረቻ ገብተናል። አሁን ላይ መንገድ አበዛን ዛሬ። ገባለን። እሺ እና ያው እንደምታዩት እንግዲህ ከአንድ ወንድሜ ጋር ነው፣ አስገድዶ ነው ዛሬ ያመጣኝ። መምጣት እንኳን አልፈለኩም ነበር። ያው እንደምታዩት እንግዲህ አስገድዶ አምጥቶኝ ነው። ካሜራው እኮ ያለው ወደዚህ ነው አውቀዋል፣ ግን ካሜራ አይወድም እና እንግዲህ እንደምታዩት ፊት ለፊት መስሎ ነው ወደ ኋላ የቀረው። ና ና። ያው እንደምታዩት ትንሽ ደክሞናል። እንግዲህ ላይ እንግዲህ ሄደን ድንጎራ ይባላል እና እንደምታዩት እንግዲህ ክረምት እየገባ ስለሆነ ሁሉም ነገር አረንጓዴው ነው። በጣም ደስ የሚል ወቅት ነው። ግን ክረምት እንደመሆኑ መጠን ፀሐይ አልቀነሰም። በጣም ፀሐይ አለ። ያው እንግዲህ ሚሌ ለናፈቃችሁት ወደ ታች ዘወር ማለት ትችላላችሁ። ተማሪዎች የነበራችሁ ደግሞ በበደና ያሰንጎራው ባህር ዛፍ ምናምን ባለው በዛ አለ ፈልጉት። ምክንያቱም ድሮ ድሮ ስለምናውቀው ብዬ ነው። እና ዛሬ እንግዲህ ለናፈቃችሁ ማለት ነው በእኛ ሀገር ውስጥ ለተወለዳችሁና ላደጋችሁ ልክ እንደኔ ማለት ነው ይህን ይመስላል። እና በያላችሁበት ሰላማችሁ ብዝት ይበል። ገና እቀጥላለሁ፣ ብዙ ነገር አሳያችኋለሁ። እስከ መጨረሻው ከኔ ጋር ሆኑ። አሁን ካሜራውን አዙሬላችኋለሁ። እንግዲህ ሁሉንም ሀገር ማየት ትችላላችሁ። ያው እንደምታዩት እነ ገንዲ ጀላ እነ ሚሌ መጡላችሁ። ያው ከንቤላ እንግዲህ ታውቁታላችሁ። ይህ ልጁ ነው። ይህን እርሻ ማረስ አለበት ካሁን ጀምሮ። እነ ፊንጫዋ ምናምን ይታዩአችኋል። ያው ጉባሮ እዚህ ጋር ትዝታ ያለባችሁ ካላችሁ ማለት ነው። ያው በሊሞ በታች ያለው ምስረታ እነ መልካ ጉቶ። አሁን ያለው ደንድ ጎራ ነው። ቀጥታ ወደ ቁርቁራው እንሄዳለን። አሁን ትንሽ ጠብቁን። እሺ ጓደኞች እንግዲህ የት ቦታ እንዳለው ታውቃላችሁ? እዚህ ቁርቁራ ላይ ማለት ነው። ትምህርት ቤት ብለን ስንመጣ እንዳለ ተማሪ የሚሰፍርበት ቁርቁራ ነበር። ያው ሲገለበጥ ምሳ መብላችን ነበር በሉት በቃ። ይሄ ቁርቁራ ባፈራ ሰዓት ማለት ነው ከምቤላ ይባላል። እና ይሄ ቁርቁራ ሲያፈራ እዚህ እንሰቀላለን፣ እዚህ ይረግፋል። ተማሮቹ ምናምን እዚህ ታች እንለቅም ነበር። ቁርቁራውን በደንብ ላሳያችሁ። ትልቅ ነበር። አሁን ከስቷል። ምግብ ምናምን አላገኘም መሰለና ከስቷል። ቤላ ቁርቁራው ነው እንግዲህ ትዝታ ነው በቃ። ይሄ አሁን ላይ ወንዝ ሆኗል። ያኔ ወንዝ የለም ነበረ። ልጅ እያለን እዚህ በትምህርት ቤት ስንመለስ ቁርቁራ የምንለቅምበት ነበር ይሄ ማለት ነው። እና እስኪ የልጅነት ትዝታዬን በሙሉ አሳያችኋለሁ። በሙሉ ባይሆን በግማሽ አሳያችኋለሁ። በቃ ሙሉ ለሙሉ እንኳን አልችልም፣ ማሳየት የማልፈልገውም ነገር ስላለኝ ማለት ነው። እና ይሄ ከእምቤላ ይባላል። ቁርቁራ የምንለቅምበት ነበረ። አሁንም ወደፊት እንቀጥላለን። ብዙ ማሳያችሁ ነገር አለ። ከኔ ጋር ቆዩ። እስኪ አንድ ትዝታ ላሳያችሁ። እሬታ አንጫሉ ነበር። ይሄ ነው የሚቀነጠሰው። ከዛ አንድ ደም ቢነካኝ ግን ተያዡ እናንተ ናቸው። ለእናንተ ለማሳየት ብዬ ከዛ በፈጣሪ እንደዚህ ነው የሚበጃጀው። ከዛ እንዲህ ይያዛላ። እሺ እንግዲህ ጓደኞች ያ ብዙ ጊዜ የምንቀመጥበት ቦታ ነበር። ይሄ እንግዲህ ያው ሀገራችን ነው። ምንም ማድረግ አይቻልም። ተወልጄ ያደግኩት እዚህ ነው። በቃ ብዙ ጊዜ እዚች ቦታ ላይ እንቀመጥ ነበር፣ እዚህ ጋር ማለት እና ይሄን ይመስላል። እስኪ እንዴት አያችሁት? እኔ ከወልጄ እስከ 12 ዓመት ምናምን ያደግኩት እዚህ ጋር ስሙ ሊቦ ይባላል። እንግዲህ እስኪ ይህ የተወለድኩበት ሰፈር ማንደፍሮሽ የሚባለው። ይሄ የምታዩት ወንዝ እሪ በከንቱ ይባላል። አንዳንድ ሰዎች ጠጥተው ሲመጡ ያው ዱላ የሚባል ነገር አለና እዚህ ጠብቆ ኳ ያደረጋቸው ወደዛም ወደዚህ ምሬት ይባል የሚሰማ ነገር የለም። እዚሁ መቅለጥ መቀወጥ ነው እና የምታውቁት ታውቁታላችሁ፣ ለማታውቁት ተረዳችሁኛ። እሺ ጓደኞች አሁን እየተመለስን ነው። በቃ ጨርሰናል። ጉብኝቱ አልቋል ማለት ነው። አሁን እየተመለስን ነው። ጨርሰናል። ጎብኘት ጎብኘት አድርገናለን። ትዝታ ምናምን አይተን እየተመለስን ነው። ያው ሰውየው እንደምታውቁት ዞሮ መጨረሻ ላይ እንዳይሰናበታችሁ መጀመሪያ ሰላም አላላችሁማ። ስለዚህ ወደኋላ አሁንም እየሸሸ ነው፣ ወደፊት እየቀረጽኩ እየመሰለው ማለት ነው። እና እንግዲህ አየት አየት አድርገን ተመልሰናል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን። ያው ትዝታ ነው ያለውን በሙሉ ያው አሁን እየተመለስን ነው። ቻው በቃ ቻው፣ bye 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 bye። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቻው ቻው ቻው። በቃ ይቅርታ ይቅርታ ይቅርታ፣ ትምህርት ቤቱን ታላሳያችሁ አንድ ጊዜ ቻው ያልኳችሁ ቅድም በስህተት ነው እና ጠብቁኝ።